በ35ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካ በዓለም አቀፍ መድረክ የሚገባትን ውክልና እያገኘች አይደለም ብለዋል። ለዚህም ማሳያ ከተመሰረተ ከ70 ዓመታት በላይ ባስቆጠረው የተባበሩት መንግስታት ድርጅት አፍሪካ ያላት ውክልና ከተራ ተሳትፎ ያልበለጠ መሆኑን አንስተዋል።
Africa's voice on the world stage needs to be heard loud and clear. Africa must also be represented on important international bodies.
የአፍሪካ ድምፅ በዓለም አቀፍ መድረክ ላይ በጥራት ጎልቶ ሊሰማ ይገባል። አፍሪካ በወሳኝ ዓለም አቀፍ ተቋማትም በአግባቡ መወከል አለባት። ዛሬ የተባበሩት መንግስታት ድርጅት ከተመሰረተ ከ70 ዓመታት በላይ ቢቆጠሩም አፍሪካ ግን በዓለም አቀፉ ተቋም ትርጉም ያለው ውክልና ሳይኖራት ተራ ተሳታፊ ብቻ ሆና ቆይታለች። ይህ ደግሞ በጸጥታው ምክር ቤት አፍሪካ ምንም ውክልና የሌላት መሆኗን፣ በሌሎችም ዓለም አቀፍ ተቋማት ዝቅተኛ ውክልና መያዟ እውነታውን በግልጽ ያሳያል።
የተባበሩት መንግስታት ድርጅትን የመሳሰሉ ዓለም አቀፍ ተቋማት ብዝሃነትን የሚያንጸባርቁ እንዲሆኑ የማሻሻያ ጊዜው አሁን ነው ያሉት ጠቅላይ ሚኒስትር አብይ አህመድ አፍሪካ በጸጥታው ምክር ቤት ቋሚ ውክልና እንዲኖራት ያቀረበችው ጥያቄም ተገቢ መሆኑን ነው ያሰመሩበት።
It is the right time to reform and revitalize the United Nations system.
የተባበሩት መንግስታት ድርጅትን ስርዓት የማሻሻያው ትክክለኛው ሰዓት አሁን ነው። ይህም ድርጅቱ አሁን ያለውን የዓለም ሁኔታ የሚያንጸባርቅና ፍትሐዊና ሁሉንም የሚወክል ተቋም የሚያደርገው ነው። እኩል ውክልና በሁሉም የድርጅቱ ተቋማት ማረጋገጥ ብዝሃነትን ይወክላል። አፍሪካ በጸጥታው ምክር ቤት በሁለት ቋሚና ከአምስት ተለዋዋጭ ውክልና ያላነሰ ቦታ እንዲኖራት ያቀረበችው ምክንያታዊ ጥያቄ ተገቢ ነው።
በዓለም አቀፍ ሚዲያ ስለ አፍሪካ ያለው ትርክት አሉታዊ በመሆኑ አፍሪካ የራሷን መረጃዎች ለዓለም የምታሳውቅበት አፍሪካዊ ሚዲያ በአፍሪካ ሕብረት ጥላ ስር እንዲቋቋምም ጠቅላይ ሚኒስትር አብይ አህመድ ጠይቀዋል።
Africa is often portrayed in international media negatively.
አፍሪካ በዓለም አቀፍ ሚዲያ ባሉታዊ መልኩ ነው የምትገለጸው። አህጉሪቷ በእርስ በርስ ጦርነት፣ በረሃብ፣ በሌብነት፣ በበሽታና በከፋ ድህነት ነው በዓለም አቀፍ ሚዲያው ሳታቋርጥ የምትገለጸው። ይህ ሆን ተብሎ የተቀረጸ አጀንዳ ነው። ይህ አግላይ የሚዲያ ውክልና ሌሎቹን ብቻ ሳይሆን አፍሪካውያንን ጭምር ራሳችንን የምናይበትን መንገድ ቀርጿል። የራሳችንን ታሪክ መናገር፣ የራሳችንን እውነታ ማሰራጨት ዋነኛ ትኩረታችን መሆን አለበት። ለዚህም የአፍሪካ ህብረት አህጉራዊ የሚዲያ ተቋም እንዲመሰረት ሀሳብ አቀርባለሁ።
I would like to propose to this august body the establishment of an African Union Continental Media House.
የአፍሪካ ህብረት ዘላቂ ልማትና እድገት ያላትን አፍሪካን ለመፍጠር እቅድ ይዞ እየሰራ መሆኑን አስታውሰው ለውጤታማነቱ የሁሉንም ትብብር ይጠይቃልን ብለዋል።
Our union has committed to undertake ambitious plans designed to transform our continent and create
ህብረታችን አህጉራችንን ለመቀየርና የምንፈልጋትን አፍሪካ ለመፍጠር የተለጠጠ እቅድ አለው። ዘላቂና ፍትሐዊ በሆነ ልማት የበለጸገች፣ በአፍሪካ ህዳሴ ውስጥ የፓን አፍሪካኒዝምን ጽንሰ ሀሳብ የምትተገብር፣ ፖለቲካዊ አንድነት ያላት አፍሪካን መፍጠር እንፈልጋለን። ይህችን አፍሪካ ለመፍጠር የያዝነው የአጀንዳ 2063 ፕሮጀክት እንዲሳካ ተባብረን ተግተን መስራት ይገባናል።
የ35ኛው የአፍሪካ ህብረት የመሪዎች ጉባኤ መሪ ቃል የሆነውን ስነ ምግብና የምግብ ዋስትናን በተመለከተም ጠቅላይ ሚኒስትሩ እንደተናገሩት አፍሪካውያን የተፈጥሮ ሀብታቸውን ተጠቅመው የግብርና ምርታማነትን በማሳደግ የውጭ ድጋፍን ሳይመለከቱም ህዝባቸውን ለመመገብ ሊሰሩ እንደሚገባም ነው ያሳሰቡት።
Our theme for 2022 is nutrition and food security.
የ2022 መርሃ ቃላችን ስነ ምግብና የምግብ ዋስትና ነው። ባለፉት ዓመታት በአፍሪካ የምግብ ዋስትና እጥረት በ60% ጨምሯል። ይህ ደግሞ የኮቪድ-19 ወረርሽኝ በኢኮኖሚያችን ላይ ተጽዕኖ ማሳደሩና ጎርፍ፣ ድርቅ፣ የበረሃ አንበጣና ሌሎች ከአየር ንብረት ለውጥ ጋር የተያያዙ ተፈጥሯዊ ችግሮች ሳቢያ ነው። የዓለም 60% የሚታረስ መሬትን እንደያዘ አህጉር ተፈጥሯዊ ሀብታችንን በመጠቀም የግብርና ምርታችንን ለማሳደግና የውጭ እርዳታን ሳናይ ህዝባችንን ለመመገብ መዋል አለብን።
It is of utmost importance that we need to use our natural asset to maximize agricultural output and feed our people without reliance on external assistance.